የሰላም ንግግሩ በአፍሪካ ህብረት መሪነት የቀድሞ የናይጄሪያ ፕሬዝደንትና የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ ከባለፈው ሳምንት ማክሰኞ ጀምሮ ሲካሄድ መቆየቱንና ወደ ስምምነት ማምራቱን ተናግረዋል። ለ2 ዓመታት ገደማ በጦርነት ውስጥ የቆየችው ኢትዮጵያ የፌዴራል መንግስቱና ህወሓት ለመጀመሪያ ጊዜ ፊት ለፊት እንደተገናኙም አንስተዋል። የሰላም ስምምነቱ የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ዘላቂ ሰላም በሚያረጋግጥ መልኩና ህገ መንግስታዊ ስርዓቱን እንዲሁም የኢትዮጵያን ብሔራዊ ጥቅም ባስከበረ መልኩ ተጠናቋል። የኢትዮጵያን መንግስት ወክለው በስምምነቱ የተገኙት አምባሳደር ሬድዋን ሁሴን የኢትዮጵያ መንግስት ለሰላም በርን ከፍቶ ቆይቷል፣ በሀገሪቱ የዘለቀው ጦርነት እንዲቆም ጽኑ ፍላጎት ነበረውም ብለዋል። ህወሓት ትጥቅ እንዲፈታ መደረጉ የግጭቱን ማብቂያ ማሳያ ነው ብለዋል። ቀጣዩ ስራ ስምምነቱን ተፈጻሚ ማድረግና መንግስት ኃላፊነቱንም ለመወጣት ከዓለም አቀፉ ማህበረሰብ ጋር በጋራና ትብብር ይሰራልም ብለዋል።
It is now time to revitalize our relations with our partners.
ከዓለም አቀፍ አጋሮቻችን ጋር ወደ ስምምነት የመቃረባችን ጊዜው አሁን ነው። ስምምነቱ ዓለም አቀፉን ሕግና መርህ መሰረት ያደረገ ነው። መጪውን ጊዜ በማየት ሁሉንም ተፈጻሚ እናደርጋለን። ለኢትዮጵያ ሰላም ለሰራችሁ ሁሉ እናመሰግናለን።
We thank you all for your patience and support of Ethiopia.
የሰላም ስምምነት ፊርማ በትናንትናው ዕለት በኢትዮጵያና በህወሓት መካከል የተካሄደ ሲሆን ስምምነቱ 12 ነጥቦችን ይዟል። የሀገሪቱን ብሔራዊ ጥቅም ባስጠበቀ፣ የህግ የበላይነትን ባረጋገጠና ለውጭ ጣልቃ ገብነት እድል በማይሰጥ መልኩም በስኬት ተጠናቋል። ከስምምነቱ አጀንዳዎች መካከል ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን ተገልጿል። ኢትዮጵያ አንድ ብሔራዊ መከላከያ ብቻ አላት በሚለው ስምምነትም ተፈርሟል። በመሬት ላይ ያለውን የጸጥታ ሁኔታ ከግምት ውስጥ በማስገባት የህወሓት ተዋጊዎችን ትጥቅ ለማስፈታት፣ ተዋጊዎችን ከሰራዊቱ እንዲወጡ ለማድረግና መልሶ ወደ ማህበረሰቡ ለመቀላቀልም ስምምነት ላይ ተደርሷል። የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግም ይሆናል። መከላከያ ሰራዊቱም በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል።
We've agreed to permanently silence
በሰሜን ኢትዮጵያ የዘለቀውን የ2 ዓመት ግጭት በዘላቂነት ለማስቆም ተስማምተናል። ሶስተኛ፣ ግጭቱ እጅግ በሚያሳዝን ሁኔታ የኢትዮጵያውያንን ሕይወት የቀጠፈና በንብረት ላይም ውድመት ያስከተለ ሲሆን ይህንን ግጭት ምዕራፍ ዘግቶ በሰላምና ስምምነት መኖር የመላው ኢትዮጵያ ሕዝብ ጥቅም መሆኑን ተስማምተናል።
Of conflict behind and live in peace and harmony.
በትግራይ ክልል መሰረታዊ አገልግሎት ወደ ነበረበት እንዲመለስ፣ የማህበራዊ አገልግሎቶች ደግሞ በፍጥነት እንዲጀምሩ ሁኔታዎችን ያመቻቻል፣ ተግባራዊነታቸውንም ያረጋግጣል።
It is fundamental that we reaffirmed
የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስጠበቅ እና ህገ መንግስቱን ለማስከበር ያላቸውን ቁርጠኝነት በድጋሚ ማረጋገጥ መሰረታዊ ጉዳይ ነው። ኢትዮጵያ አንድ የሀገር መከላከያ ሰራዊት ብቻ ነው ያላት። ነባራዊ የጸጥታ ሁኔታም ከግምት ውስጥ በማስገባት የህወሀት ታጣቂዎች ትጥቅ እንዲፈቱ፣ የህወሀትን ጦር ማፍረስና ከማህበረሰቡ ጋር ለመቀላቀል እንደሚሰራም ተስማምተናል።
For the TPLF combatants, taking into account the security situation on the ground.
የጥይት ድምፅ በዘላቂነት እንዳይሰማ በመስማማት ጦርነቱ እንዲያበቃ የሚያስችል ዘላቂ ግጭት ማስወገድ፣ የጥላቻ ፕሮፓጋንዳ ለማቆምና ማህበራዊ እንቅስቃሴዎች እንዲጀምሩም በስምምነቱ ተነስቷል።
ሁሉንም አይነት ግጭቶችና ጠብ አጫሪ ፕሮፓጋንዳዎችን ለማቆም ተስማምተናል። መግለጫ የምንሰጠው የስምምነቱን አፈጻጸሞች አስመልክቶ ብቻ ይሆናል። በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያን ይህንን ስምምነት እንዲደግፉ፣ ከፋፋይና የጥላቻ ድምጾችን እንዲያቆሙ፣ ለኢኮኖሚ ማገገሚያ የህብረተሰብ ትስስርን መልሶ ለመገንባት የሚውሉ ሀብቶችን እንዲያሰባስቡ እናሳስባለን።
የኢትዮጵያ መንግስት የህዝብ አገልግሎቶችን ወደ ነበረበት ለመመለስና በግጭቱ የተጎዱ ማህበረሰቦችን መሰረተ ልማቶችን ለመገንባት የሚያደርገውን ጥረት ይቀጥላል ተብሏል።